ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ እንደምን አላችሁ? የምዕራፍ 1 የቢዝነስ መረጃዎቻችንን አሁን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን እናስቀድም። የማይክሮሶፍት መተግበሪያዎች ለሳይበር ጥቃት መጋለጣቸው ተገለጸም። የኢንፎርሜሽን መረብ ደህንነት አስተዳደር ያወጣውን መረጃ ተመርኩዘን የትኞቹ የማይክሮሶፍት መተግበሪያዎች ናቸው የሚለውን በዝርዝር ይዘንላችኋል። ግብር ከፋዩ እንዳይጭበረበር የሚያግዙ ሁለት የዲጂታል አሰራር ሲስተሞች ወደ ስራ ሊገቡ ነው ተባለ። እነዚህ ሁለቱ የዲጂታል ሲስተሞች በምን መልኩ አገልግሎት ይሰጣሉ? መቼስ ወደ ትግበራው ይገባሉ? አብራችሁን ከቆያችሁ ትሰሟቸዋላችሁ። የኢትዮጵያ ሲቪል አቪዬሽን ባለስልጣን በክልል የሚገኙ ፕሮጀክቶች በታቀደላቸው ጊዜ አለመጠናቀቅና ተቋሙን የሚለቁ ባለሙያዎች ቁጥር በርካታ መሆን ተቋሙ በበጀት ዓመቱ የመጀመሪያው 6 ወራት መካከል ካጋጠመው ችግሮች ዋነኞቹ ናቸው አለ። ይህንንም በስፋት እንመለከተዋለን። ከ21 ሺህ በላይ የህብረተሰብ ክፍሎችን ጠቃሚ የሚያደርግ የመጠጥ ውሃ ፕሮጀክት ከ641 ሚሊዮን ብር በላይ በሆነ ወጪ ሊገነባ ነው ተብሏል። ይህንንም በስፋት ይዘንላችኋል። ለፍጆታ ምርቶች መናር ምክንያት የሆነውን የንግድ ሰንሰለት ርዝማኔ እንዲቀረፍ ተጠየቀም። የችግሩ ምንጭ የሆኑት የግብይት ሰንሰለት ርዝማኔ፣ የህገወጥና የቁጥጥር ስርዓት ችግር እንዲሁም የአቅርቦት ችግሮች ላይ ትኩረት መደረግ እንዳለበትም ተጠይቋል። እናስቃኛችኋለን። ማዳበሪያ የጫኑ ተሽከርካሪዎች በጸጥታው ችግር ከ500 ኪሎ ሜትር በላይ ተጨማሪ መንገድ ለመሄድ ተገደዋል ተባለ። በዚህም ሳቢያ 180 ኪሎ ሜትር ሲጓዙ የነበሩ አሽከርካሪዎች 140 ኪሎ ሜትር በመጨመር 320 ኪሎ ሜትር ይጓዛሉ ተብሏል። ይህንንም ወደ እናንተ እናደርሰዋለን። ወደ መጨረሻው አንኳር መረጃችን ስናልፍ ሳውዲ ኢትዮጵያን ጨምሮ ለ14 ሀገራት የአንድ ዓመት ቪዛን መከልከሏ ተሰማ። ሳውዲ አረቢያ አዲሱን ገደብ የጣለችበትን ምክንያትና የቪዛ ክልከላ ውስጥ የተጣለባቸው ሀገራት የትኞቹ ናቸው? በስፋት እንመለከተዋለን። እነዚህ የምዕራፍ 1 አንኳር የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን ማስቀመጣችሁን እንዳትዘነጉ። ወደ ዝርዝሮቹ እንለፍ። የማይክሮሶፍት መተግበሪያዎች ለሳይበር ጥቃት መጋለጣቸው ተገለጸም። የማይክሮሶፍት መተግበሪያ የሆኑት ማይክሮሶፍት አውትሉክ፣ ማይክሮሶፍት ኦፊስ፣ ማይክሮሶፍት 365 እና ማይክሮሶፍት ኦፊስ 2019 ለሳይበር ጥቃት መጋለጣቸውን ቼክ ፖይንት ኩባንያ ባወጣው ሪፖርት ይፋ አድርጓል። ማይክሮሶፍት አውትሉክ በ CVE 2024 21 413 ላይ ያለው ተጋላጭነት የማይክሮሶፍት አውትሉክ ስሪቶች ውስጥ ተንኮል አዘል አገናኞችን የያዙ ኢሜሎችን ሲከፍቱ ተገቢ ባልሆነ ግብአቶች ማረጋገጫ ምክንያት የሚከሰት እንደሆነም ተጠቁሟል። የአሜሪካው የሳይበር ደህንነትና መሰረተ ልማት ደህንነት ኤጀንሲ የፌዴራል ኤጀንሲዎች ስርዓቶቻቸውን በማይክሮሶፍት አውትሉክ የርቀት ኮድ አፈጻጸም remote code execution ተጋላጭነት ላይ ያነጣጠሩ ጥቃቶችን እንዲከላከሉ አሳስቧል። የቼክ ፖይንት ተመራማሪዎች እንደገለጹት ከሆነ የ moniker link ጥቃት ዘዴ ጥቃት ፈጻሚዎች የአውትሉክ ጥቃት መከላከያዎችን ጥሰው ማለፍ የሚያስችል ዘዴ ነው ሲልም አንስተዋል። እንዲሁም በሀገራችን በርካታ ተቋማት የማይክሮሶፍት አውትሉክን ለመረጃ መለዋወጫነት የሚጠቀሙ በመሆኑ ጥንቃቄ ማድረግ ይጠበቅባቸዋል ሲል የኢንፎርሜሽን መረብ ደህንነት አስተዳደር በማህበራዊ ትስስር ገጹ ላይ አስነብቧል። ግብር ከፋዩ እንዳይጭበረበር የሚያግዙ ሁለት የዲጂታል አሰራር ሲስተሞች ወደ ስራ ሊገቡ ነው ተባለም። የግብር ግዴታቸውን ሳይወጡ የሚሰሩ ግብር ከፋዮችን ለመቆጣጠርና ግብር ከፋዩ እንዳይጭበረበር የሚያደርጉ ሁለት ሲስተሞችን ሰርቶ ወደ ስራ ሊያስገባ መሆኑን የአዲስ አበባ ከተማ ገቢዎች ቢሮ አስታውቋል። ግብር ከፋዩ ትክክለኛ የሆነ አገልግሎት እንዲያገኝ በማሰብ ቢሮው ገቢ አሰባሰቡን በማዘመን ተጨማሪ ገቢ እንዲያገኝ ለማስቻልም ሁለቱ የቴክኖሎጂ ውጤቶች መሰራታቸውን የቢሮው የሶፍትዌር ልማት ቡድን አስተባባሪ አቶ ደረጀ በርታ ተናግረዋል። የመጀመሪያው system ID identification ሲሆን የሚያከናውነው ስራም የግብር ባለሙያዎች ሳይሆኑ መስለው በመሄድ ግብር ከፋዩን እያጭበረበሩ ያሉ ሰዎችን በመቆጣጠር ግብር ከፋዩ እንዳይጭበረበር ለማድረግ ያለመ ነው ተብሏል። ይህም system ለቢሮው የቁጥጥር ባለሙያዎች የደህንነት barcode ያለውን ይህን መታወቂያ በመስጠት ግብር ከፋዩ የመታወቂያውን barcode በስልኩ scan በማድረግ የባለሙያውን ትክክለኝነት ማረጋገጥ እንዲችል ያደርጋል ነው የተባለው። እንዲሁም በስልካቸው barcode ኡን ማንበብ የማይችሉ ግብር ከፋዮች ደግሞ 775 ላይ በመደወል የባለሙያውን የመታወቂያ ቁጥር ለጥሪ ማዕከል ሰራተኞች በመናገር የባለሙያውን ትክክለኛነት ማረጋገጥ እንደሚችሉ ተገልጿል። በቀጣይም ይህ system ከ National ID ጋር አብሮ በአንድ እንዲሆን ከኢንሳ ጋር በጋራ መስራት ተጀምሯል ተብሏል። ሁለተኛው system ደግሞ የዕዳ ክትትል system እንደሚባል ተገልጿል። ይህ system ዋነኛ ስራው ዕዳ ኖሮባቸው ዕዳቸውን የሚሰውሩ ግብር ከፋዮችን ተከታትሎ ማግኘት የሚችል system መሆኑን አቶ ደረጀ ተናግረዋል። ይህም ዕዳ ያለባቸው ግብር ከፋዮች ዕዳ እንዳለባቸው በአጭር የጽሁፍ መልእክት የሚያሳውቅና በምን ያህል ጊዜ ዕዳቸውን መክፈል እንዳለባቸው የሚገልጽ ሲሆን አጠቃላይ ከመጀመሪያ እስከ መጨረሻ ያለውን የዕዳ ክትትል ሂደት የሚያሳይ system ነው ተብሏል። ሁለቱም ሲስተሞች ከ15 ቀን በኋላ ወደ ስራ እንደሚገቡ የተገለጸ ሲሆን ለወደፊት ከኢንሳ ጋር በጋራ በመሆን የግብር አሰባሰብ ሂደቱን አንድ ደረጃ ከፍ ለማድረግ እየተሰራ መሆኑም ተገልጿል። የኢትዮጵያ ሲቪል አቪዬሽን ባለስልጣን በክልል የሚገኙ ፕሮጀክቶች በታቀደላቸው ጊዜ አለመጠናቀቅና ተቋሙን የሚለቁ ባለሙያዎች ቁጥር በርካታ መሆን ተቋሙ በበጀት ዓመቱ የመጀመሪያው 6 ወራት መካከል ካጋጠሙ ችግሮች ዋነኞቹ ናቸው አለም። ባለስልጣኑ በዘንድሮ ዓመት ምንም እንኳን ፈተናዎች ያጋጠሙት ቢሆንም በ2017 ዓ.ም የበጀት ዓመቱ የመጀመሪያዎቹ 6 ወራት ከ1.3 ቢሊዮን ብር በላይ ገቢ መሰብሰቡ ተገልጿል። የሲቪል አቪዬሽን ባለስልጣኑ ሰራተኞችና አመራሮች የበጀት ዓመቱን የግማሽ ዓመት አፈጻጸምን ገምግመዋል። በግምገማው ወቅት እንደተገለጸው የዚህ በጀት ዓመት የግማሽ ዓመት ገቢ ባለስልጣኑ በ2016 በጀት ዓመት በሙሉ ከሰበሰበው የብር መጠን ጋር የሚጣጣም ነው ተብሏል። በዚህም የተቋሙ አጠቃላይ አፈጻጸም 95% መሆኑን የባለስልጣኑ መረጃ አመላክቷል። በክልል የሚገኙ ፕሮጀክቶች በታቀደላቸው ጊዜ አለመጠናቀቅና ተቋሙን የሚለቁ ባለሙያዎች ቁጥር በርካታ መሆን ተቋሙ ካጋጠሙት ችግሮች መካከል ተጠቃሽ ናቸው ተብሏል። ሲቪል አቪዬሽን ባለስልጣኑ 38ኛውን የአፍሪካ ሀገራት የመሪዎች ጉባኤን ለመታደም የሚመጡ እንግዶችን በተሳካ መልኩ ለማስተናገድ ዝግጅት ላይ እንደሚገኝም ተገልጿል። ከ21 ሺህ በላይ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ የመጠጥ ውሃ ፕሮጀክት ከ641 ሚሊዮን ብር በላይ በሆነ ወጪ ሊገነባ ነው ተባለም። ፕሮጀክቱ በውሃና ኢነርጂ ሚኒስቴር ከ641 ሚሊዮን ብር በላይ በሆነ ወጪ የመጠጥ ውሃ ግንባታ ፕሮጀክት ሲሆን ሚኒስቴር መስሪያ ቤቱ ግንባታና የማማከር ኮንትራት አስተዳደር ስራዎችን ለማከናወን የውል ስምምነቶችን የተፈራረመ መሆኑን በሰጠው መግለጫ አስታውቋል። የመጀመሪያው ስምምነት የተፈራረመው በውሃና ኢነርጂ ሚኒስቴርና የሰርጃ የግንባታና አጠቃላይ የንግድ ስራዎች PLC ና ቢጌታ ቢዝነስ PLC በጋራ በመሆን ነው ተብሏል። በሚኒስተሩ ስር One WASH ፕሮግራም የሚተገበረው የባለብዙ መንደር የውሃ መጠጥ ፕሮጀክት አካል የሆነውና በአማራ ክልል ሰሜን ሸዋ ዞን ጣርማ በር ወረዳ የአጋም በር የመጠጥ ውሃ ፕሮጀክት ግንባታ የዕቃ አቅርቦትን ጨምሮ ከ631 ሚሊዮን ብር በላይ ወጪ እንደሚደረግበትም ታውቋል። የመጠጥ ውሃ ፕሮጀክቱ ከ21 ሺህ በላይ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ ሲሆን በ18 ወራት ውስጥ ተገንብቶ እንደሚጠናቀቅም የሚኒስተሩ መረጃ ያመላክታል። በሌላ በኩል በሚኒስተሩና በሲዳማ ዲዛይንና ግንባታ ቁጥጥር ኢንተርፕራይዝ መካከል በአዋሳ ዙሪያ ወረዳ ለሚገነባው የመጠጥ ውሃ ፕሮጀክት የማማከርና ኮንትራት አስተዳደር ስራዎችን ለመስራት የሚያስችል ስምምነት ተፈርሟል። የማማከርና ኮንትራት አስተዳደር ስራው በ15 ወራት የሚተገበር ሲሆን ከ10 ሚሊዮን ብር በላይ የሚገመት ወጪ እንደሚጠይቅም ተገልጿል። የውሃና ኢነርጂ ሚኒስተር ዶክተር ሀብታሙ ኢተፋ ከስምምነቱ በኋላ እንደገለጹት ፕሮጀክቶቹ በተቀመጠው ጊዜ በጥራት ተገንብተው የህብረተሰቡን የመጠጥ ውሃ ፍላጎት እንዲያሟሉ ትኩረት ተሰጥቶ ይሰራልን ብለዋል። በአጠቃላይ ፕሮጀክቶችን ገንብቶ ለማጠናቀቅም እንደሚጠይቅ የሚኒስቴር መስሪያ ቤቱ መረጃ ያመላክታል። ለፍጆታ ምርቶች መናር ምክንያት የሆነው የንግድ ሰንሰለት ርዝማኔ እንዲቀረፍ ተጠየቀ። ለፍጆታ ምርቶች መናር ምክንያት የሆነውን የንግድ ሰንሰለት ርዝማኔና ህገወጥ ግብይትን ለመቅረፍ እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የሰብል ምርት ዋጋ አርሶ አደሩ ጋር በግማሽ ያህል መቀነሱንና ከዋጋ ግሽበት ጋር በተያያዘ ሸማቹ የሚያነሳቸው ቅሬታዎች ተገቢነት ያላቸው መሆናቸውን በሚኒስተሩ የንግድና ሸማቾች ጥበቃ መሪ ስራ አስፈጻሚ አቶ ሊቁ በነበሩ ተናግረዋል። የችግሩ ምንጭ የሆኑ የግብይት ሰንሰለት ርዝማኔ፣ ህገወጥና የቁጥጥር ስርዓት ችግር እንዲሁም የአቅርቦት ችግሮች መሆናቸውን የጠቀሱት ስራ አስፈጻሚው ችግሩን ለመቅረፍ ከክልል እስከ ወረዳ ባሉ መዋቅሮች በርካታ ስራዎች እየተሰሩ ነው ብለዋል። 1417 የሰንበት ገበያዎችን ጨምሮ የሸማች ህብረተሰብ ስራ ማህበራት አገልግሎት እየሰጡ መሆናቸውን ጠቅሰው በቀጣይም የማህበራቱን ቁጥር ለመጨመር ደረጃቸውን እንዲሁም የአቅርቦትና ጥራት መጠናቸውን ለማሳደግም እየተሰራ እንደሆነ አመላክተዋል። ማዳበሪያ የሚጭኑ ተሽከርካሪዎች በጸጥታው ችግር ከ500 ኪሎ ሜትር በላይ ተጨማሪ መንገድ ለመሄድ ተገደዋል ተባለ። ማዳበሪያ የሚጭኑ ተሽከርካሪዎች በዚህ ዓመት በጸጥታው ችግር ምክንያት ተጨማሪ መንገድ እየተጓዙ በአዲስ አበባ በኩል ለመምጣት እየተገደዱ ነው ሲል የጣና የአሽከርካሪዎች ማህበር አስታውቋል። ለአብነትም በአማራ ክልል ከደጀን በእጀባ ወደ ጎጃምና ጎንደር ጭምር ማዳበሪያ የጫኑ ተሽከርካሪዎች እንደሚገቡ የጠቀሰው ማህበሩ ይህ ደግሞ ለአርሶ አደሩ ጉዳት ነው ብሏል። አንድ ኩንታል የአፈር ማዳበሪያ ከጅቡቲ ሲገባ 1950 ብር ሲሆን የትራንስፖርት ኮታው ደግሞ 1900 ብር በመሆኑ የማዳበሪያው የዋጋ መናርም እንደ ምክንያት ተጠቅሷል። በጎንደር መተማ መንገድ በመተማ በኩል ያለው import export ም የመተማ ጎንደርን መንገድ የጸጥታ ችግሩን በመፍራትም አሽከርካሪዎች በአብርሃ ጅራ ዞረው እየገቡ መሆኑን ማህበሩ ጠቅሷል። በዚህ ሳቢያ 180 ኪሎ ሜትር ሲጓዙ የነበሩ አሽከርካሪዎች 140 ኪሎ ሜትር በመጨመር 320 ኪሎ ሜትር እየተጓዙም ነው ብሏል። የጸጥታው መደፍረስም በሹፌሮችና ተሳፋሪዎች ግድያና እገታ ማስከተሉንና የጸጥታ አካላት ጥበቃ ባለማድረጋቸው አሽከርካሪዎች ለአጃቢ እስከ 2000 ብር ለመክፈል መገደዳቸውንና በቀናት ብቻ ከ12 በላይ ሹፌሮች እየታገቱ ነው ሲልም የጣና አሽከርካሪዎች ማህበሩ አክሎ ገልጿል። እንደ ማህበሩ መረጃ ከሆነ ባለፉት በ10 ቀናት ውስጥ በደቡብ ጎንደር 3 ሹፌሮች፣ በደባርቅ ዙሪያ 2 ረዳቶችና 6 ሹፌሮች፣ ገንደውሃ 2 ሹፌሮች፣ አብርሃ ጅራ 1 ሹፌር መታገታቸውን ገልጾ ሁለት ቦቴዎችን ደግሞ ወንቅና ገደብዬ መካከል ታግተዋል ብሏል። የተወደዳችሁና የተከበራችሁ ተከታታዮቻችን፣ በመጨረሻም በዝርዝር ወደምንመለከተው የቢዝነስ መረጃ አለፍን። ሳውዲ ኢትዮጵያን ጨምሮ ለ14 ሀገራት የአንድ ዓመት ቪዛ መከልከሏ ተሰማ። ሳውዲ አረቢያ ያልተፈቀደ የሀጂ ጉዞን ለመግታት ኢትዮጵያን ጨምሮ ለ14 ሀገራት አዲስ የቪዛ ፖሊሲ ተግባራዊ አድርጋለች ተብሏል። ሳውዲ አረቢያ ከፈረንጆቹ የካቲት 1 ቀን ጀምሮ ከ14 ሀገራት ለሚመጡ ተጓዦች ቢበዛ ለ30 ቀናት ብቻ የሚቆይ ቪዛ መስጠት መጀመሯ ነው የተገለጸው። ይህ እርምጃ በረጅም ጊዜ የጉብኝት ቪዛ ወደ ሀገር ውስጥ የሚገቡ ያልተፈቀደላቸው የሀጂ ተጓዦች ስጋትን ለመፍታት ታስቦ የተወሰደ እንደሆነም ተነግሯል። አዲሱ ደንብም ከአልጄሪያ፣ ባንግላዴሽ፣ ግብጽ፣ ኢትዮጵያ፣ ህንድ፣ ኢንዶኔዥያ፣ ኢራቅ፣ ዮርዳኖስ፣ ሞሮኮ፣ ናይጄሪያ፣ ፓኪስታን፣ ሱዳን፣ ቱኒዚያና የመን ተጓዦችን ይመለከታል ተብሏል። በዚህም መሰረት ከነዚህ ሀገራት ለቱሪዝም፣ ለንግድና ለቤተሰብ ጉብኝት የሚደረገውን የአንድ ዓመት የመግቢያ ቪዛ ላልተወሰነ ጊዜ መታገዱን ሀገሪቱ አስታውቃለች ሲል ቢዝነስ ቱዴይ አስነብቧል። በተሻሻለው ሕግ መሰረትም ከሀገሪቱ የመጡ ጎብኚዎች ለአንድ መግቢያ ቪዛ ብቻ ማመልከት የሚችሉት ለ30 ቀናት ብቻ መሆኑ የተገለጸ ሲሆን፣ ነገር ግን እግዱ የሀጂ፣ ኡምራ፣ የዲፕሎማትና የመኖሪያ ቪዛን እንደማያካትት ተገልጿል። በፈረንጆቹ 2024 ከ1200 በላይ ምዕመናን በከፍተኛ ሙቀትና መጨናነቅ ለሞት መዳረጋቸውን ተከትሎ ባለስልጣናቱ ያልተመዘገቡ ምዕመናን ለችግሩ መባባስ ምክንያት መሆናቸውንም ተናግረዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ አንድ የያዝንላችሁ የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜን ተመኘን።